ሰላምታዬ በያላችሁበት ይድረሳችሁ። ሜሪያም ነኝ። ዛሬ የእናንተን ጥያቄ መመለስ እቀጥልና ስለ ገንዘብ አያያዝ ነው የምንነጋገረው። በተለይ ገንዘብ እንዴት መቆጠብ እንችላለን የሚሉ ብዙ ጥያቄዎች ስለደረሱኝ ስለሱ ነው የምንነጋገረው። ገንዘብ ለመቆጠብ መጀመሪያ ምን ያህል በወር እናገኛለን የሚለውንና ምን ምን በማድረግ ነው የምናወጣው ገንዘቡን የሚለውን ማወቅ ይኖርብናል፣ መጻፍ ይኖርብናል። አንዳንድ ሰዎች አዎ ምን ምን እያደረጉ ማውጣት እንደሚያወጡት ቁጭ ብለው ማሰብ አይፈልጉም። ግን እሱን ካላወቅን ደግሞ የቱ ጋ ነው ወጪው የበዛው፣ የቱ ጋ ነው ማስተካከል የምችለው፣ የቱ ጋ ነው መቀነስ የምችለው የሚለውን ማወቅ አይቻልም አይደል? ስለዚህ ምሳሌ ልወስድ ነው። እኔ በወር ለምሳሌ 4,000 ብር ይከፈለኝ ይባል፣ ደሞዜ 4,000 ብር ቢሆን የግዴታ ማውጣት ያለብኝ የቤት ኪራይ ይሆናል፣ ምግብ ይሆናል። የግዴታ ማውጣቸው ነገሮች በ3,000 ብር የሚሸፈኑ ቢሆን 1,000 ብር ቀረኝ ማለት ነው አይደል? ስለዚህ ያንን 1,000 ብር እንዴት ነው የማጠፋው የሚለውን ቁጭ ብሎ ማሰብ ያስፈልጋል። እሱን ለማግኘት ደግሞ ምሳ፣ ለምሳሌ ምሳ በየቀኑ እንዴት ነው ምሳ የምበላው? ውጪ ነው የምበላው? ጓደኞቼን በሳምንት ምን ያህል ጊዜ ያገኛለሁ? በወር ምን ያህል ጊዜ ያገኛለሁ? የተለያዩ ነገሮች፣ ፊልም፣ ሲኒማ ቤት ገብቼ የማይ ከሆነ እሱን በወር ምን ያህል ጊዜ ያደርጋል? እያንዳንዱን ልናወጣበት የምንችልበትን ነገሮች በሙሉ እንጽፋቸዋለን። እነሱን ከጻፍን በኋላ እሺ የቱ ጋ ነው መቀነስ የምችለው ወጪ ብለን ማሰብ እንጀምራለን። ለምሳሌ ምሳ በየቀኑ ውጪ የምበላ ከሆነ እስቲ ሰርቼ ደግሞ ልሂድ፣ ራሴ ቤቴ ውስጥ አብስዬ ይዤ ልሂድ። አዎ መስሪያ ቤት ምግብ ይዞ መሄድ የማይወድ ብዙ ሰው እንዳለ ይገባኛል። ግን ውጭ ገዝቶ ከመብላትና ቤት ውስጥ ከመስራት በጣም የተለያየ የገንዘብ ወጪ ነው የሚኖርብን። ስለዚህ እሱን ማድረግ እችላለሁ ወይ? Okay፣ እሱን ስናደርግ ከዛ ላይ ትንሽ save እናደርጋለን። ሲቀጥል ከሳምንት ውስጥ ከሰኞ እስከ ዓርብ በአጠቃላይ ከስራ በኋላ ሰዎች የምናገኝ ከሆነ ያንን እንዴት መቀነስ እንችላለን? አርብና ቅዳሜ ብቻ ብናገኛቸውስ? ለምን ከሰው ጋር ስንገናኝ ሻይ ቡና እንላለን፣ እንጠጣለን፣ እንበላለን፣ ብዙ ነገር አለ። እሱን ብንቀንሰውስ? እሺ፣ ስለዚህ እዚህ ጋርም ቀነስነው ማለት ነው አይደል? ለምን በወር ውስጥ በሳምንት 5 ቀን ውስጥ የተለያየ ሰው የምናገኝ ከሆነ ከስራ በኋላ በወሩ ስንት ጊዜ እንወጣለን ወደ ውጭ ማለት ነው? 20 ጊዜ። ያ በጣም ብዙ ነው አይደል? በሳምንት ወደ 2 ቀን ስናሳንሰው ግን በወሩ ስምንት ጊዜ ብቻ እንወጣለን ማለት ነው። ተዝናንተንም ግን ገንዘባችንም ቆጥበንም ጊዜያችን አሳልፋለን ማለት ነው። እንደዚህ እንደዚህ እያለን የቱ ጋር መቀነስ እንደምንችል እናያለን። አሁን አላማው እየቀነስን ስንመጣ ምን ጋር ለመድረስ መሰላችሁ? ትርፍ 1,000 ብር ነው ብያለሁ አይደል? ዝም ብዬ የማወጣው የግዴታ ሆኖብኝ ሳይሆን ለተለያዩ ነገሮች የማወጣው 1,000 ብር ነው ብያለሁ አይደል? ስለዚህ እነዚህ ነገሮች ቀንሼ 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 የማስቀምጠው ገንዘብ ከማወጣው ገንዘብ መብለጥ አለበት። ለምሳሌ 600 ብር ላስቀምጥ ብዬ በየወሩ ካሰብኩኝ 400 ብር እንደፈለኩ አድርጌ ብትን ላደርገው እችላለሁ። ግን ሀሳቡ ምንድነው? የማስቀምጠው ገንዘብ ከማወጣው ገንዘብ መብለጥ አለበት፣ ወይም ቢያንስ ቢያንስ ካልቻልን ካልቻልን እኩል መሆን አለበት። ማነስ ግን አይችልም። ስለዚህ 700 ብር አጥፍቼ 300 ብር ቆጥባለሁ የሚባል ነገር የለም። የምር መቆጠብ ከፈለግን በዛ ያለው save ነው መደረግ ያለበት። ስለዚህ በየወሩ እንደሱ እያደረግን ይህንን ብር ላወጣው ነው ብለን ካስቀመጥነው በፈለግነው መልክ ማውጣት እንችላለን። የግድ ግን ሁሉም ነገር ፕሮግራም ያስፈልገዋል። ይሄ የማወጣው ነው፣ ይሄ የማስቀምጠው ነው፣ ይሄ ለወራዊ ወጪ የሚሆነው ነው ብለን ማለት ነው። እንደዛ መከፋፈል ስንጀምር ውጤታማ መሆን እንችላለን። ወጫችን የት የቱ ጋር እንደሆነ ማወቅ ስንችል ደግሞ የት የቱ ጋር መቀነስ እንደምንችል መረዳትና እዛ ላይ መስራት እንችላለን ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። እናንተም እንደሚመስላችሁ ንገሩኝ። እናንተ የምትጠቀሙበት መንገድ ካለም አሳውቁኝ። Like፣ share፣ comment ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።